አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልካቾቻችን፣ የቢላል የመረጃ ሰዓት ላይ ትገኛላችሁ። ከመረጃዎቹ ጋር አብሬያችሁ የምቆየው እብራሂም አባተ ነኝ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። በቀብር አፈጻጸም ወቅት ከ50 በላይ ሰዎች እንዳይገኙ እድሮች ቁጥጥር ሊያደርጉ ይገባል ተባለ። ከ27 ሚሊዮን ብር በላይ የሚገመት የኮንትሮባንድ ዕቃ መያዙ ተጠቆመ። የቻይና ዋና ከተማ ቤጂንግ ስድስት የኮሮና ተጠቂዎችን አስመዘገበች። በአሜሪካ ማሳቹሴትስ በተቃውሞ ሰልፎች ከተሳተፉ ሰዎች 2.5% በኮሮና ቫይረስ መያዛቸው ተገለጸ። እኒህና ሌሎች መረጃዎችን አሰናድተናል። አብራችሁን ቆዩ። ባለፉት 24 ሰዓታት ውስጥ በተደረገው 4034 የላብራቶሪ ምርመራ 186 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 5034 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 73 ወንድና 113 ሴት መሆናቸውም ተረጋግጧል። የዕድሜ ክልላቸውም ከ6 ወር እስከ 75 ዓመት ውስጥ ይገኛል። በዜግነት 181 ሰዎች ኢትዮጵያውያን ሲሆኑ አምስት ሰዎች የውጭ ሀገር ዜጋ ናቸው። ቫይረሱ በምርመራ የተገኘባቸው 147 ሰዎች ከአዲስ አበባ፣ 16 ሰዎች ከሶማሌ ክልል፣ 10 ሰዎች ከአፋር ክልል፣ 8 ሰዎች ከድሬዳዋ ከተማ አስተዳደር፣ አራት ሰዎች ከኦሮሚያ ክልል እና እንዲሁም አንድ ሰው ከደቡብ ክልል ናቸው። ከጠቅላላው የላብራቶሪ ምርመራው 35 15 ከጤና ተቋምና 20 ከማህበረሰብ በተወሰደ ናሙና ሲሆን ናሙናዎቹ በአስክሬን ላይ የተደረገ የላብራቶሪ ምርመራ ሲሆን ሁለት ናሙናዎች በጤና ተቋም የኮሮና ቫይረስ ተገኝቶባቸዋል። በተጨማሪ አንድ በሕክምና ማዕከል ውስጥ በሕክምና ላይ የነበረ ሰው ሕይወቱ ወደ አኬራ ሂዷል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 78 ደርሷል። ወደ አኬራ በመሄዳቸውም የተሰማንን ጥልቅ ሐዘን እንገልጻለን። እንግዲህ የሰዎቹም የዝርዝር ሁኔታ እንደሚከተለው ነው። የመኖሪያ አድራሻቸው አዲስ አበባ፣ ወንድ፣ ዕድሜ 38፣ በሕክምና ማዕከል ውስጥ የነበረ። ሁለተኛው ሶማሌ ክልል ነው። ጾታው ሴት ስትሆን እድሜዋ 19፣ በጤና ተቋም በሕክምና ላይ የነበረች ነች። ሶስተኛዋ ሶማሌ ክልል፣ ጾታዋ ሴት፣ እድሜዋ 40 ሲሆን በጤና ተቋም በሕክምና ላይ የነበረች መሆኗም ተረጋግጧል። የሚኒስትሮች ኮሚቴ ኮቪድ-19 ስርጭትን ለመከላከል፣ ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ የወጣውን የአስቸኳይ ጊዜ አዋጅን ለማስፈጸም የሚያስችል መመሪያ ተግባራዊ እንዲደረግ ወስኗል። በዚህም መሰረት በመመሪያው ውስጥ የተቀመጡ ሁሉንም መስፈርቶች የሚያሟሉ ሰዎች በቤታቸው ውስጥ ሆነው በሕክምና ክትትል ማድረግ ይችላሉ። ስለሆነም በቤት ውስጥ ሆነው የኮሮና ቫይረስ ሕክምና የሚያገኙ ሰዎች በሽታው ወደ ሌሎች የቤተሰብ አባላት እንዳይሰራጭ አስፈላጊው ጥንቃቄ ሁሉ ማድረግ እንዳለባቸውም ተጠቁመዋል። ራሳችንን ከኮሮና ቫይረስ እንጠብቅ። ቤተሰቦቻችንንም ወገኖቻችንንም ለሚያጋልጡ ነገሮች እንዳይዳረጉ የተቻለንን እናድርግ የቢላል ሚዲያ መልእክት ነው። በቀብር አፈጻጸም ወቅት ከ50 በላይ ሰዎች እንዳይገኙ እድሮች ሊቆጣጠሯቸው ይገባል ተባለ። የኮቪድ-19 ወረርሽኝን ለመከላከል ሲባል በቀብር አፈጻጸም ወቅት ከ50 በላይ ሰዎች እንዳይገኙ እድሮች ቁጥጥር ማድረግ እንዳለባቸው የአዲስ አበባ ጤና ቢሮ ገልጿል። የአዲስ አበባ ጤና ቢሮን ጨምሮ የሚመለከታቸው አካላት ሞት ሲከሰት የአስክሬን አያያዝና የቀብር አፈጻጸሙ ምን መምሰል እንዳለበት ለእድር አመራሮች ትላንት ማብራሪያ ሰጥተዋል። ከጤና ተቋማት ውጭ ሞት ሲከሰት ሟች የኮቪድ-19 ቫይረስ ይኑርበትም አይኑርበትም ናሙና ከተወሰደ በኋላ አስፈላጊው ጥንቃቄ ተደርጎ በ24 ሰዓት ውስጥ ስርዓተ ቀብሩ መፈጸም አለበት ተብሏል። ከ27 ሚሊዮን ብር በላይ የሚገመት የኮንትሮባንድ ዕቃ መያዙ ተነገረ። ከሰኔ 11 እስከ 16 2012 ባለው ጊዜ ውስጥ 27.5 ሚሊዮን ብር በላይ የሚገመት ልዩ ልዩ የኮንትሮባንድ ዕቃዎችና የንግድ ማጭበርበር እንቅስቃሴዎችን በመከታተል በቁጥጥር ስር እንዲውል ተደርጓል። በሁሉም የጉምሩክ መቆጣጠሪያ ጣቢያዎች ላይ በተደረገው ቁጥጥርና ፍተሻ የተለያዩ አይነት ዕቃዎች ላይ ሐሰተኛ ሰነድ በማቅረብ የንግድ ማጭበርበር እንቅስቃሴዎች የሚያደርጉ ህገወጦችን በመቆጣጠር መንግስት ሊያጣ የነበረው ከ9 ሚሊዮን ብር በላይ ቀረጥና ታክስ እንዲከፍል መደረጉንም ተጠቁሟል። በቁጥጥር ስር ከዋሉ የኮንትሮባንድ እቃዎች መካከል የጉምሩክ ስነ ስርዓት ሳይፈጸም ወደ ሀገር የገቡ ተሽከርካሪዎች፣ ኤሌክትሮኒክስ፣ አልባሳት፣ የምግብ ዘይት፣ አደንዛዥ እጽና ሺሻ ናቸው ተብሏል። እንዲሁም በተለያዩ የኮንትሮባንድ እቃዎች ከፌዴራልና ክልሎች ጸጥታ አካላት ጋር በመሆን በተደረገው ቁጥጥርና ፍተሻ ከነ ኮንትሮባንዲስቶቹ በቁጥጥር ስር እንዲውል ተደርጓል ተብሏል። የቻይና ዋና ከተማ ቤጂንግ ስድስት የኮሮና ተጠቂዎችን አስመዘገበች። የቤጂንግ ጤና ኮሚሽን እንዳስታወቀው በ24 ሰዓታት ውስጥ ቤጂንግ ስድስት በኮሮና ቫይረስ የተያዙ ሰዎች ሲገኙ፣ በቤጂንግ የመጀመሪያ የቫይረሱ ተጠቂ ከተገኘበት ከፈረንጆቹ ሰኔ 11 ጀምሮ የተጠቂዎችን ቁጥር ወደ 256 ከፍ ብሏል። በቫይረሱ የተያዙ ሰዎች የተገኙት ፈንጋታይና ዳዚንግ በተባሉ ሁለት የቤጂንግ ከተማ ክፍሎች መሆኑን ሲጂቲኤን ዘግቧል። ቤጂንግ ከውጭ ከመጡ ሰዎች በቫይረሱ የተያዙ ሰዎች አለመገኘቱን ተናግሯል። ባለፈው ታህሳስ ወር በቻይናዋ ሁቤ ግዛት የተቀሰቀሰው የኮሮና ቫይረስ መላውን ዓለም በማዳረስ እስካሁን ከ9 ሚሊዮን በላይ ሰዎችን አጥቅቷል። ቻይና ቫይረሱ የተገኘባት ግዛት ነፃ ሁናለች ብላ አውጃ የነበረ ቢሆንም ቫይረሱ እንደገና እየተመለሰ ይገኛል። በአሜሪካ ማሳቹሴትስ በተቃውሞ ሰልፍ ከተሳተፉ ሰዎች 2.5% ያህሉ በኮሮና ቫይረስ መያዛቸው ተገልጿል። የጆርጅ ፍሎይድን ግድያ በመቃወም በአሜሪካ ማሳቹሴትስ በተደረጉ የተቃውሞ ሰልፎች የተሳተፉ 17,617 ሰዎች ተመርምረው 2.5% የሚሆኑት በኮሮና ቫይረስ እንደተገኘባቸው የግዛቲቱ አስተዳዳሪ ተናግረዋል። ይህም በየዕለቱ የግዛቲቱ ከሚያዘው የሰው ቁጥር አንጻር ሲታይ ወጥነት ያለው መሆኑን አስተዳዳሪው ቻርሊ ባከር ገልጸዋል። በሰልፎቹ ወቅት የተፈራውን ያህል ብዙ ሰው በቫይረሱ ያልተጠቃ መሆኑን ያነሱት ባከር ለዚህም ምክንያቱ ሰልፈኞቹ ማስክ ከማድረግ ጀምሮ አስፈላጊ ጥንቃቄዎችን በማድረጋቸው ነው ብለዋል ለሲኤንኤን። የቀድሞው የደቡብ አፍሪካ ፕሬዝዳንት በድጋሚ በተከፈተው ክስ ፍርድ ቤት ቀረቡ። የቀድሞው የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ ላይ ተመስርቶ የነበረው የማጭበርበርና ሙስና ክስ ከ10 ዓመታት በኋላ በድጋሚ ተቀሰቀሰባቸው። በዛሬው ዕለት ፍርድ ቤትም ቀርበዋል። ፕሬዝዳንት ዙማ ከቢሊዮን ዶላር ጦር መሳሪያ ግዢ ጋር በተያያዘ 16 ክስ ተመስርቶባቸዋል። ይህ ክስ የተመሰረተው ዙማ ምክትል ፕሬዝዳንት እያሉ ነበር። ክሱ እንደገና የተመሰረተባቸው ገዢው ፓርቲ የአፍሪካ ብሔራዊ ኮንግረስ ስር በሰደደ የሙስና ወንጀልና ከውጭ ብድር ጋር በተያያዘ ከስልጣን ካባረራቸው በኋላ ነው። ደቡብ አፍሪካን ከፈረንጆቹ 2009 እስከ 2018 ያስተዳደሩት ፕሬዝዳንቱ ሁሉም ክሶች የሐሰትና የፖለቲካ ዓላማ ያላቸው ናቸው ሲሉ የማይቀበሉት መሆኑንም ገልጸዋል። የአሜሪካ ኮንግረስ የብላክ ኮክስ ግድቡን በተመለከተ የአፍሪካ ህብረት ባለድርሻ አካላትን ባሳተፈ መልኩ ሰላማዊ እልባት ለመስጠት እንዲሰራ ጠየቀ። የኮንግረሱ የጥቁር አሜሪካውያን አባላት ስብስብ የሆነው ብላክ ኮክስ የአፍሪካ ህብረት አሁን በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለውን አለመግባባት ለመፍታት ቁልፍ ሚና እንዳለው አስታውቋል። ይህንን ሚናውን ተጠቅሞ ሁሉንም ባለድርሻ አካላት ባሳተፈ መልኩ ለችግሩ መፍትሄ ለመስጠት ቢንቀሳቀስ ኮክሱ ድጋፉን እንደሚያደርግ ነው ያረጋገጠው። በመግለጫው የታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ትልቁ የውሃ ኃይል አመንጪ በመሆን በአህጉሪቱ ላይ አዎንታዊ ተጽዕኖ እንደሚኖረው አስታውቋል። በቀጥታ የወንዙ ፍሰት በማሻሻል በኃይል አቅርቦትና በምግብ ዋስትና ማረጋገጥ ዘርፍ ከፍተኛ አስተዋጽኦ ይኖረዋል ብለዋል። በደወሌ ኮሪደር በሚገኝ ኬላ ከጅቡቲ ለሚገቡ አሽከርካሪዎች የኮቪድ-19 ቫይረስ ለመመርመር የሚያስችል ናሙና መውሰድ ጀመረ። በደወሌ ኮሪደር በሚገኝ ኬላ ከጅቡቲ ለሚገቡ አሽከርካሪዎች የኮቪድ-19 ቫይረስ ለመመርመር የሚያስችል ናሙና መውሰድ መጀመሩን፣ ናሙናውን ለመውሰድ የሚያስችልና ለማቆያ የሚያገለግል የድንኳን አልጋ በማዘጋጀት ስራው መጀመሩንም ተናግረዋል። የፌዴራል ትራንስፖርት ባለስልጣን የዲሜሬጅ ህግና ሎጂስቲክ ድጋፍ ዳይሬክተር የደወሌ ኮሮና መከላከል ግብረ ኃይል አስተባባሪ አቶ አበበ እሸቱ እንደተናገሩት የተጀመረው ናሙና የመውሰድ ስራ ከጅቡቲ የተለያዩ ዕቃ ጭነው የሚገቡ ተሽከርካሪዎችና ናሙና ወስዶ ልዩ ልየታ በማድረግ ቫይረሱ የተገኘባቸው ሕክምና እንዲያገኙ ለማድረግ መሆኑንም ገልጸዋል። የናሙና ምርመራውን ኮንቲነር የሚጭኑ አሽከርካሪዎች ላይ ነው የተጀመረው። የሩሲያ ፕሬዝዳንት ፑቲን የኮሮና ቫይረስ ወጪዎችን ለመሸፈን የግብር መጠንን የመጨመር ሀሳብ አቀረቡ። ፕሬዝዳንት ቭላዲሚር ፑቲን የኮሮና ቫይረስ ወረርሽኝ ያመጣውን ተጨማሪ በጀት ወጪ ለመሸፈን ከፍተኛና መካከለኛ ገቢ ባላቸው የሀገሪቱ ዜጎችና ነዋሪዎች ላይ ተጨማሪ ግብር የመጣል ሀሳብን አቅርበዋል። ፕሬዝዳንቱ በቴሌቪዥን ባስተላለፉት መልእክት አዲስ የቀረበው የግብር ወይም የታክስ ጭማሪ በዓመት ከ5 ቢሊዮን የሩሲያ ሩብል 72900 ዶላር በላይ ገቢ ባላቸው ግለሰቦችና ድርጅቶች ላይ ከ13 እስከ 15% ተጨማሪ ግብር እንዲጣል የሚጠይቅ ነው። በዚህ መልኩ የሚገኘው ተጨማሪ የበጀት ገንዘብ ለሕፃናት ሕክምና አገልግሎት የሚውል ይሆናልም ብለዋል። እስካሁን 6000 ገደማ ዜጎቿ በኮሮና ቫይረስ የተያዙባት ሩሲያ ከዩናይትድ ስቴትስና ከብራዚል በመቀጠል በቫይረሱ ተጠቂዎች ቁጥር ሶስተኛ ደረጃ ላይ ትገኛለች። ሲኤንኤን ዘግቦታል። ተመልካቾቻችን፣ አሁን ደግሞ በትንታኔ ወደ ተመልከትናቸው መረጃዎች እናልፋለን። የአዲስ አበባ እስልምና ጉዳዮች ምክር ቤት የስራ አስፈጻሚ ደመወዝ ላልተወሰነ ጊዜ እንዳገደ ታውቋል። በዚህ ጉዳይ ላይ ጃፈር ቢን አህመድ ትንታኔ አዘጋጅቷል።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሕዝብ ውክልና ሙሉ ለሙሉ ባልተሰጠበትና አዲሱ የለውጥ አመራር የስልጣን ዘመኑ በግልጽ ለሕዝብ ባልተነገረበት ሁኔታ የሕዝብን ገንዘብ አሳልፎ መክፈል ተገቢ ባለመሆኑ የስራ አስፈጻሚው ደሞዝ ላልተወሰነ ጊዜ እንዳቆመ ገለጸ። ዝርዝር መረጃውን እንደሚከተለው እናቀርባለን። ጉዳዩ የስራ አስፈጻሚ ደሞዝ ላልተወሰነ ጊዜ ማቆምን ይመለከታል። እንደሚታወቀው ማንኛውም ተቋም በሕግ አግባብ የተሰጠውን ተልዕኮ ለመወጣት የተሟላ አደረጃጀት፣ የአሰራር ስርዓት፣ የተሟላ የሰው ኃይል እንዲሁም በቂ የበጀት ምንጭ እንደሚያስፈልገው ይታወቃል። በዚህም መነሻነት የተቋሙ የበላይ አመራር አሰራርን ተከትሎ የተቋሙን ሀብት በመጠቀም አመራሩንም ሆነ ሰራተኞችን በአግባቡ መምራት ይጠበቅበታል። በተለይ ደግሞ የበላይ አመራሩ የተቋሙን የሰው ኃይል የሚያስተዳድርበት የጸደቀ የሰው ኃይል ፖሊሲ፣ የደሞዝ እርከን ከበቂ የበጀት ምንጭ ጋር ሊኖረው ይገባል። ይህን የህግ መሰረትና የተቋም ቁመናን ያልተላበሰ ተቋም ደግሞ ለራሱም ሆነ በስሩ ለሚያስተዳድራቸው ሰራተኞች ጭምር ዋስትና የሌለው ነው። በመሆኑም በዑለማ እና በቦርድ የሚመራው አዲሱ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የለውጥ አመራር ከሰኔ 27 ቀን 2011 ጀምሮ ወደ ስራ በገባበት ወቅት ተቋሙ የተሟላ አደረጃጀት፣ የአሰራር ስርዓት፣ የተሟላ የሰው ኃይል እንዲሁም በቂ የበጀት ምንጭ ያልነበረው በመሆኑና በዚህ ሁኔታ ምክር ቤቱን መምራት አዳጋች መሆኑን በመረዳት በአጭር ጊዜ ውስጥ የአሰራር ስርዓት፣ የተሟላ የሰው ኃይል እንዲሁም በቂ የበጀት ምንጭ ያልነበረው በመሆኑና በዚህ ሁኔታ ምክር ቤቱን መምራት አዳጋች መሆኑን በመረዳት በአጭር ጊዜ ውስጥ ይህንን ለማሻሻል በአማካሪ ተቋማት ጥናት በማስጠናት ተግባራዊ ለማድረግ ሲንቀሳቀስ ቆይቷል። ሆኖም ግን ጥናቱ ተጠናቆ ተግባራዊ ሳይደረግ ያለምንም ውሳኔ እነሆ አንድ ዓመት አገባዷል። ስለሆነም አንድ፣ እስከ አሁን ድረስ የምክር ቤቱ ስራ አስፈጻሚ የተቋሙን አቅም የሚመጥንና ያገናዘበ በጥናት ላይ ተመርኩዞ ያጸደቀው የደሞዝ ስኬል ያስቀመጠ ባለመሆኑ፣ ሁለት፣ አዲሱ የለውጥ አመራር የዑለማና የቦርድ ስራ አስፈጻሚ ወርሃዊ የደሞዝ መጠን በወቅቱ በጊዜያዊነት የተወሰነ በመሆኑ፣ ሶስት፣ የተቋሙን የአሰራር ስርዓት፣ የሰው ኃይል ፖሊሲ፣ የፋይናንስ ፖሊሲ እና ማንዋሎች በማዘጋጀት ችግሩን ለመፍታት በዑለማና በቦርድ በጋራ ስምምነት ተደርሶበት በጀት ተመድቦ በአማካሪ ድርጅት በማስጠናት ተጠናቆ በተደጋጋሚ ውይይት ተካሂዶበት ጥናቱ ተቀባይነት ያለው መሆኑ ስምምነት ላይ ከተደረሰ በኋላ ጸድቆ ወደ ስራ እንዳይገባ ሆን ተብሎ በተለያዩ ምክንያቶች እንዲራዘምና እንዲስተጓጎል በመደረጉ፣ አራት፣ ተቋሙ በቂ የገቢ ምንጭ የሌለው ከመሆኑም በላይ ያለውንም ውስን ገቢ በጠቅላላ በወርሃዊ ደሞዝ ብቻ ወጪ የሚያደርግ በመሆኑና በተለይም የአመራሩ ደሞዝ ምንም እንኳ ከነበረው በግማሽ እንዲቀንስ ቢደረግም አሁንም የሀገሪቱን የኢኮኖሚ ደረጃ ያላገናዘበ፣ የተቋሙን ቁመና የማይወክልና ስራውና ክፍያው ተመጣጣኝ ከመሆን አልፎ ከፍተኛ ክፍያ በመሆኑ፣ አምስት፣ አዲሱ የዑለማና የቦርድ ስራ አስፈጻሚ በኃላፊነት እንዲያከናውን ከተሰጡት ዋና ዋና ስራዎች መካከል ክፍለ ከተማ፣ ወረዳና መስጂድ ማደራጀት እንዲሁም ትክክለኛ ምርጫ ተካሂዶ ቋሚ አመራሮች በህዝብ እንዲመረጡ ለምርጫ ምቹ ሁኔታዎችን ማመቻቸት ሆኖ ሳለ እስከ አሁን ድረስ ስራ አስፈጻሚው ምክንያት ሊሆን በማይችል ጣልቃ ገብነቶች በማስተናገድ ምክንያትና ጉዳዩ የህዝብ አደራ መሆኑን በመዘንጋት አንድ ዓመት ሙሉ በማባከን ኃላፊነቱን መወጣት ባለመቻሉ፣ አዲሱ የዑለማና የቦርድ ስራ አስፈጻሚ በ6 ወራት ጊዜ ውስጥ የተሰጠውን ኃላፊነት አጠናቆ እንዲያስረክብ የተሾመ ቢሆንም ኃላፊነቱን በተሟላ ሁኔታ ሳይወጣ አንድ ዓመት የሞላው በመሆኑ፣ ከሁሉም በላይ ደግሞ ይህ ከባድ አማና በአላህ ሱብሓነሁ ወተዓላ እንዲሁም በሙስሊሙ ኡማ በዱንያም ሆነ በአኼራ ተጠያቂ የሚያደርግ በመሆኑ በዚህ ሁኔታ ሳይስተካከል ከዚህ በላይ የህዝበ ሙስሊሙን ገንዘብ በሙሉ ለደሞዝ በመክፈል መቆየት ተገቢ አለመሆኑና አዲሱ የለውጥ አመራር የስልጣን ዘመኑ እስከ መቼ እንደሆነ ከፌዴራልም ሆነ ከአዲስ አበባ መጅሊስ የተወሰነ ለህዝቡም ግልጽ የሆነ ነገር ባለመኖሩ በዘፈቀደ ደሞዝ መክፈል ትክክል እንዳልሆነም ታምኖበታል። ስለሆነም ምክር ቤቱ ያስጠናውን አደረጃጀት፣ የአሰራር ስርዓት፣ የደሞዝ እርከን ጸድቆ ተግባራዊ እስከሚሆን ድረስ የዑለማና የቦርድ ስራ አስፈጻሚ ደሞዝ እንዲቆም ማድረግ አስፈላጊ ሆኖ ተገኝቷል። ስለዚህ ከዛሬ ሰኔ 16 ቀን 2012 ጀምሮ በአማካሪ ድርጅቶች የተጠኑ ጥናቶች ጸድቀው ወደ ስራ እስኪገቡ ድረስ የዑለማና የቦርድ ስራ አስፈጻሚ ደሞዝ ከፍተኛ ከመሆኑም ጋር ተቋሙ አቅም እያጣና የአሰራር ስርዓቱ የተስተካከለ ባለመሆኑ ክፍያው እንዲቆም የተደረገ መሆኑን አውቃችሁ አስፈላጊውን ትዕዛዝ እንድትፈጽሙ አሳስባለሁ። መረጃው ከደረሰን ሰዓት አንስተን ጉዳዩ የሚመለከታቸውን አካላት ለማናገር ጥረት አድርገናል። በጉዳዩ ላይ ሀሳብ ለመስጠት ዝግጁ ባለመሆናቸው በዛሬው መረጃችን ማቅረብ አልቻልንም። ሆኖም ግን ጉዳዩ ላይ ሀሳብ የመስጠት ፍላጎት ካላቸው ቢላል መረጃ ሽፋን የሚሰጠው ይሆናል።
በህዳሴ ግድቡ ድርድር ወቅት የግብፅ ወገን የተለያዩ አጀንዳዎችን እያቀረበ ውይይቱን ውጤት አልባ ለማድረግ ተዘጋጅቶ ይመጣ እንደነበር ተገለጸ። ፈቲያ አንዋር ተጨማሪ አላት።
ኢትዮጵያ፣ ግብጽና ሱዳን ከግድቡ ጋር በተያያዘ ባደረጓቸው ድርድሮች የግብጽ ወገን የተለያዩ አጀንዳዎችን እያቀረበ ውይይቱን ውጤት አልባ ለማድረግ ተዘጋጅቶ ይመጣ እንደነበር የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ገልጸዋል። ግብጽ የራሷን ፍላጎት ብቻ ለመጫን ትሰራ እንደነበረም አስረድተዋል። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በወቅታዊ ጉዳዮች ዙሪያ ሰሞኑን ከአልጀዚራ ጋር ቃለ ምልልስ ያደረጉ ሲሆን፣ የውጭ ጉዳይ ሚኒስትሩ በተለይ በህዳሴው ግድብ ዙሪያ ከአልጀዚራ የአረብኛ ስርጭት ጋር ያደረጉት ቃለ ምልልስ ትላንት ሰኔ 16 ቀን 2012 ማምሻውን በጣቢያው ተላልፏል። በዚሁ መሰረት በጣቢያው የኢትዮጵያ ቢሮ ኃላፊ ሞሐመድ ጣሃ ተወኩል በኩል ለቀረበላቸው ጥያቄዎች አቶ ገዱ ምላሽ ሰጥተዋል። ግብጽ በጎረቤት ሀገሮች ላይ የጦር ካምፕ ለመመስረትና የኢትዮጵያን ደህንነት ለመፈታተን የምታደርገውን ጥረት በተመለከተ ለቀረበላቸው ጥያቄ ሚኒስትሩ በሰጡት ምላሽ ግብጽ የተለያዩ ሙከራዎችን በመጠቀም ላይ መሆኗን፣ ነገር ግን ኢትዮጵያ ከሁሉም ጎረቤት ሀገሮቿ ጋር ማለትም ከሱዳን፣ ጅቡቲ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳን እና ኤርትራ ጋር ጠንካራ ግንኙነት ያላት በመሆኑ ሙከራው የማይሳካ ህልም ነው ብለዋል። ከዚህ ባለፈ የጎረቤት ሀገሮች ግንኙነታቸውን በማጠናከር ወደ ኢኮኖሚያዊ ትስስርና ውህደት እያመሩ በመሆኑ በዚህ ሁኔታ ሲመዘን አገራቱ ግብጽን በመደገፍ ኢትዮጵያን ለማጥቃት ይንቀሳቀሳሉ ብለው እንደማያምኑም አቶ ገዱ ገልጸዋል። በኢትዮጵያና በሱዳን መካከል ያለው ግንኙነት ከመቼውም ጊዜ በተሻለ በከፍተኛ ደረጃ እየተጠናከረ እንደመጣ የገለጹት አቶ ገዱ ከእርሻ መሬት ጋር በተያያዘ በድንበር አካባቢ የሚነሳው ችግር ለዘመናት የቆየ በመሆኑ ችግሩን በዘለቄታው ለመፍታት ሁለቱ ሀገራት በጋራና በትብብር እየሰሩ መሆኑን አስረድተዋል። በኢትዮጵያና በሱዳን ድንበር አካባቢ የተከሰተውን ሰሞነኛ ክስተት የግብጽ ሚዲያዎች እንደ ጥሩ አጋጣሚ በመጠቀም የሁለቱን አገራት ግንኙነት ወዳልተፈለገ አቅጣጫ እንዲያመራ በስፋት ሲሰሩ መቆየታቸውንም አቶ ገዱ አብራርተዋል። የግብጽ ሚዲያዎች ሀላይብ ትሪያንግል በመባል የሚታወቀውን የሱዳን መሬት ግብጽ በወረራ መያዟን በተመለከተ አንድም ቀን ሳይተነፍሱ በኢትዮጵያና በሱዳን መካከል ያለውን የድንበር ጉዳይ እንደ ትልቅ አጀንዳ አንስተው ሰፊ ሽፋን መስጠታቸው ያላቸውን ተአማኒነት ትዝብት ውስጥ እንደሚከትም ተናግረዋል። ግብጾች ግድቡን ከእስራኤል ጋር ለማገናኘት መሞከራቸው ስህተት ብቻ ሳይሆን ወንጀል መሆኑንም አቶ ገዱ በቃለ ምልልሳቸው ተናግረዋል።
ሰላም ለሁሉ ወይም ቁባ መስጂድ የሚገኙ ጀማዓዎች ለ150 ሰዎች የአስቤዛ ድጋፍ አደረጉ። ተጨማሪ አለን። በኢትዮጵያ የኮሮና ቫይረስ ከመከሰቱ በፊት ጀምሮ በጎ ስራዎችን በመስራት ላይ የሚገኘው የቁባ መስጂድ ጀማ ዛሬም የበጎ ስራውን ተግብሯል። የቁባ መስጂድ ጀማ ዛሬ ጠዋት በቁባ መስጂድ አቅም ለሌላቸው የሩዝ፣ የዱቄት፣ የቴምርና መሰል ድጋፎችን በመለገስ በጎ ተግባሩን አከናውኖ ውሏል። ይህን በጎ ስራ የሚሰራው ማህበርም ምስረታውንና የማህበሩን ዓላማ እንዲህ ሲሉ ይገልጹታል።
ሰላም ለሁሉም ከተቋቋመ 2 ዓመት አልፎታል። አልሐምዱሊላህ በስራችን ከ170 በላይ ተረጂዎች አሉ። ከዛም በላይ ቢኖረን እስከ 300 በተጠባባቂ አይነት ናቸው ሰዎች አሉ። አላማው ያው የትምህርት ቁርስ የሌላቸው፣ የመኖሪያ ቤት የሌላቸው ሰዎች፣ እንደገና ደግሞ በአካባቢያችን ላይ አረጋዊያን የሆኑ፣ አካለ ስንኩል የሆኑ ሰዎችን በማየት ነው የተነሳ ነው። ከዛም በኋላ ነው ማህበሩን ያቋቋም ነው።
በትልቁ ነው የያዝነው የቲሞችን ነው። ሁለተኛ የያዝነው ደግሞ አረጋውያንና አካል ጉዳተኞችን ነው።
ከየአካባቢው ያሉትን ችግረኞች በየቤታቸው እየሄድን መዝግበናል። በመዘገብነው መሰረት እያንዳንዱን ስልክ ቁጥር ተቀብለን ደውለን መጥተው ያዘጋጀነውን ኩፖን ተቀብለው በዛ መሰረት እንዲሰጥ አድርገናል።
ዛሬ በነበረው ፕሮግራም ለ150 አባወራዎች ለአንድ ወር የሚሆን የቀለብ እደላ ፕሮግራም ነው ያከናወንነው በዛሬው ዕለት። የአስቤዛውን ረድፍ ስናስቀምጠው 10 ኪሎ ፉርኖ ዱቄት፣ 5 ኪሎ የጤፍ ዱቄት፣ 5 ኪሎ ሩዝ፣ 3 ሊትር ዘይት፣ 5 ፓስታ፣ 5 ሳሙናና 2 ኪሎ ተምር ነው በእደላው የተከናወነው።
ከኮቪድ ጋር በተያያዘ ያው በቋሚነት የምንረዳቸው ቤተሰቦች አሉ። ከተቻለ በየወሩ የወር አስቤዛዎችን የመቻል ፕሮግራም ነው ያለን።
የቁባ መስጂድ ጀማዎች ማህበሩ ወደፊት እቅድ እንዳለውና በርካታ በጎ ተግባሮችን ለመከወን ዝግጅት ማድረጉንም ተናግረው እንዲህ ሲሉም አክለው ይናገራሉ።
ማህበሩ በመሰረታዊነት የተቋቋመው በአካባቢያችን ብሎም በከተማው ላይ በማህበረሰብ ውስጥ ያሉ ጎልቶ የሚታዩ ችግሮችን መቅረፍ ነው። ከነዚህ መካከል በርካታ አረጋውያን አሉ፣ ሴቶች አሉ፣ ባሎቻቸው የሞቱባቸው፣ ባሎቻቸው ጥሎ የሄዱ የቲሞች አሉ፣ አረጋውያን አሉ፣ ቋሚ ታማሚዎች አሉ። በመሰረታዊነት ሲቋቋም እነዚህን ለመርዳት ነው። ማህበሩ ግን በሂደት ሌላ ተጨማሪ ዓላማዎችን አካቷል። ከነዚህም መካከል እነዚህን ሰዎች በቋሚነት ከመርዳት ይልቅ እነሱ ራሳቸውን የሚረዱበት ፕሮግራም መንደፍ በሚል አሁን ላይ የተወሰኑ ሰዎችን ስልጠና በመስጠት እንዲሁም የተወሰኑ ስራ የሚጀምሩበትን ካፒታል በመስጠት ወደ ስራ እንዲገቡ ጥረት እየተደረገ ነው። ያ ማለት እያንዳንዳቸው በየወሩ ከሚረዱ ይልቅ ራሳቸውን ሰርተው የሚረዱበትን ፕሮግራም የማህበሩ ዓላማ ውስጥ እንዲካተት ተደርጓል።
ሁለተኛ ዙራችን ነው። ከዚህ በፊት ረመዳን መግቢያ ላይ ወደ 405 የሚሆኑ ሰዎች በዚሁ መልኩ እንትን ብለናል፣ ረድተናል። አሁን ሁለተኛ ዙራችን ነው። ኢንሻአላህ ከዚህ በኋላ ይቀጥላል ብለን እናስባለን።
ለዚህ ማህበር አሁንም ቢሆን በዚህ አካባቢ ያሉ ማንኛውም ሃይማኖት የማይለይ የሆነ ማህበር ከመሆኑ የተነሳ ለወገኖቻችን ለታረዙት፣ ለተራቡት፣ ቤት ውስጥ ለቀሩት፣ በችግር ምክንያት፣ በድካም ምክንያት፣ በበሽታ ምክንያት፣ በተፈጠረ በአጋጣሚ አደጋዎች ምክንያት ቤት የቀሩ ወገኖቻችን ለመርዳት እንዲያስችል አሁንም ቢሆን ይህንን እርዳታ ይህንን እጅ መዘርጋት በየጊዜው በሰፋ መልኩ ሊቀጥል ይገባል። አላህ ደግሞ የሰው ልጆች የሰሩትን ደግ ስራ በዱንያም በአኼራ ይከፍላልና።
በአፍሪካ የመጀመሪያው የኮሮና ቫይረስ ክትባት ሙከራ ሊደረግ ነው። በአፍሪካ የመጀመሪያው የኮቪድ-19 ክትባት ደቡብ አፍሪካ ውስጥ ሊካሄድ እንደሆነ ይፋ ተደርጓል። ደቡብ አፍሪካ ለዚህ የክትባት ሙከራ የተመረጠችው በዘርፉ ባሏት ባለሙያዎች ብቻ ሳይሆን ከአፍሪካ በርካታ በበሽታው የተያዙ ሰዎች ያሉባትና ወረርሽኙን በፍጥነት እየተስፋፋባት በመሆኑ ነው። እስማኤል ግርማ ተጨማሪ አለው።
ይህ የክትባት ሙከራ OX1 ኮቪድ-19 ክትባት የሚባል ሲሆን የኮሮና ቫይረስ የሚያስከትለውን ሳርስ ኮቪ 2 የተባለውን ቫይረስ ሰዎች እንዳይያዙ ለመከላከል የታለመ ነው። በደቡብ አፍሪካ በተደረገ ምርመራ እስካሁን ቢያንስ 80 ሺህ ሰዎች ወረርሽኙ እንዳለባቸው የተረጋገጠ ሲሆን ከ1674 የሚበልጡ ሰዎች ደግሞ ከመጋቢት ወር ጀምሮ ለሞት ተዳርገዋል። በደቡብ አፍሪካ በሚደረገው የኮሮና ቫይረስ ክትባት ሙከራ የዊትስ ዩኒቨርሲቲ ከዩናይትድ ኪንግደሙ ኦክስፎርድ ዩኒቨርሲቲና ኦክስፎርድ ጄነር ኢንስቲትዩት ከተባሉ ተቋማት ጋር የሚያካሂድ መሆኑ ተገልጿል። በሽታው ወሳኝ ደረጃ ላይ በደረሰበት በአሁኑ ጊዜ የሚደረገው ይህ የክትባት ሙከራ ለደቡብ አፍሪካም ሆነ ለአፍሪካ ከፍ ያለ ጥቅም ያለው መሆኑን የጠቀሱት በዊትስ ዩኒቨርሲቲ የክትባት አጥኚ የሆኑት ፕሮፌሰር ሳቢር ማድሂ በሽታው እየተባባሰ ህሙማን ከመበርከታቸው በፊት ክትባቱ አስፈላጊ ነውም ብለዋል። የክትባቱ ሙከራ በደቡብ አፍሪካ በተለያዩ ስፍራዎች ላይ የሚደረግ ሲሆን ለዚህም ባለፈው ሳምንት በሙከራው የሚሳተፉ ሰዎች ባለፈው ሳምንት የተመረጡ ሲሆን ሙከራው በዚህ ሳምንት ይደረጋል ብለዋል ፕሮፌሰሩ። በደቡብ አፍሪካ የሚደረገው የክትባት ሙከራ ተግባራዊ ከመሆኑ በፊት በደቡብ አፍሪካ መንግስት የጤና ምርቶች ተቆጣጣሪ ተቋም በዊትስ ዩኒቨርሲቲ ፍቃድ ሰጥቶታል ተብሏል። ይህ ክትባት ዩናይትድ ኪንግደም ውስጥ ከ4000 ሰዎች በላይ የተሳተፉበት ክሊኒካል ሙከራ የተደረገበት ሲሆን በደቡብ አፍሪካ ከሚደረገው ሙከራ ጋር ተመሳሳይና ተዛማጅ የሆነ ሙከራ ብራዚል ውስጥ ሊጀመር እንደሆነም ተገልጿል። ከዚህ በተጨማሪ ከሁሉም የላቀ ቁጥር ያላቸው ሰዎች የሚሳተፉበት የዚህ ክትባት ሙከራ አሜሪካ ውስጥ በ30 ሺህ ሰዎች ላይ የማካሄድ እቅድም ተይዟል። በደቡብ አፍሪካው የክትባት ሙከራ ላይ ጥቅም ላይ የሚውለው ክትባት በዩናይትድ ኪንግደምና በብራዚል ውስጥ እየተሞከረ እንደሆነ ተገልጿል። ክትባቱ የሚሰጣቸው ፈቃደኛ ሰዎች ላይ ሰውነታቸው የኮሮና ቫይረስን እንዲያውቀው በማድረግ ተፈጥሯዊ በሽታን የመከላከል አቅም እንዲያዳብር በማድረግ ኮቪድ-19ን ለመከላከል ይችላሉ ብለው ተመራማሪዎች አዎንታዊ ውጤትን ይጠብቃሉ።
ወደ ቢዝነስ መረጃችን እናልፋለን። ከአበባ ዘርፍ በ9 ወራት ከ440 ሚሊዮን ዶላር በላይ ገቢ ተገኘ። በአመቱ የሚጠበቀው 327 ሚሊዮን ዶላር ነበረ። ሱላይማን ይመር ተጨማሪ አለው።
የኮሮና ወረርሽኝ መከሰቱን ተከትሎ ከባድ ተጽዕኖ እንደሚያርፍባቸው ከሚጠበቁት አንዱ የነበረው የአበባ አትክልትና ፍራፍሬ ዘርፍ ለበጀት ዓመቱ ከተቀመጠለት በላይ በሆነው አፈጻጸም በ9ኛ ወራት ውስጥ ብቻ ከ440 ሚሊዮን ዶላር ገቢ ማስገኘቱን ተገለጸ። በበሽታው ወደ ኢትዮጵያ መግባቱን ከተነገረ ጀምሮ ተጽዕኖ ካሳረፈባቸው ዘርፎች አንዱ የሆርቲካልቸር መስክ በየዓመቱ ያስገኛል ተብሎ በሚጠበቀው የገቢ መጠን 327 ሚሊዮን ዶላር እንደነበረው መረጃ ያሳያሉ። የምርቱ መዳረሻ የሆነው አውሮፓ አገሮች ድንበራቸውን መዝጋታቸውን ከኢትዮጵያ ከሚቀርብላቸው የአበባ ምርት እጅጉኑ እንዲያሽቆለቆለ አደረገው። በዚህ ሳቢያ ምርቱ ወደ 20% ዝቅ በማለት በዚሁ ተወስኖ ቆየ። ይህ የካቲት ወር መጨረሻው እንዲሁም መጋቢት ላይ ጎልቶ የታየ የከባድ ክስተት ነበረ። የኮሮና ወረርሽኝ መከሰቱን ተከትሎ ዘርፉ የ25 ሚሊዮን ዶላር ገቢ ማጣቱን ማስታወቁ አይዘነጋም። የኢትዮጵያ አበባ የገበያ ወቅታዊ የተጠቃሚውን እድል መውሰዱን በመቻሉ ከዘርፉ ለተገኙት ውጤት ምክንያት እንዲሆኑ አስታውቀዋል። በአውሮፓ የተዘጉ ድንበሮች እየተከፈቱና የታገዱ እንቅስቃሴዎችን እየተፈቀዱ በመምጣታቸው ለእነዚህ ገበያዎች ተደራሽ መሆኑን የቻለውን ደግሞ የኢትዮጵያ አበባ ሆኖ መገኘቱን፣ ከኬንያ አበባ እርሻ በጎርፍ በመመታቱ የኢትዮጵያ ከፍተኛውን የአበባ አቅራቢ ለመሆን የቻለችበትን እድል እንደተፈጠረ አብራርተዋል። የኢትዮጵያ አበባ ዳግም በገበያው ውስጥ እንደ ልብ መንቀሳቀሱን መቻሉ በኮሮና ጉዳይ ከሚደረስባቸው ከኢኳዶሪያል፣ ከኬንያ፣ ከኮሎምቢያና ከኔዘርላንድ አንጻር ሲታይ የተሻለ ውጤት ማስመዝገቡ የቻለበት አጋጣሚ እንደተፈጠረለት ተጠቅሷል። ኮሮናና ለአበባ ዘርፍ ከባድ ስጋት ይሆናል ተብሎ የተፈራበት አንዱ ምክንያት የአበባ እርሻ ስራ እንደ ሌሎቹ የማሳ ስራዎች በተፈለገ ጊዜ ምርት ማቆም የሚቻልበት ዘርፍ ባለመሆኑ ነበር።
በማህበራዊ መረጃችን ስኬታማ ወይም ውጤታማ ለመሆን የሚያስፈልጉ ነገሮች አሉ። ፈቲያ ኗር እንደሚከተለው ታቀርበዋለች።
በስራችን እንዲሁም ባሉን የህይወት መንገዶች ውጤታማ ለመሆን ከሚያስፈልጉን ነገሮች መካከል የስነ ልቦና ዝግጅት የመጀመሪያው መሳሪያችን ነው። ሁላችንም በተሰማራንበት የስራ መስክ ውጤታማ እንድንሆን ከሚረዱ ዋና ዋና ነገሮች መካከል የመጀመሪያው ፍላጎት ሲሆን ፍላጎት መሰረታዊ የስኬት ሚስጥር ነው። የምንሰራቸው ስራዎች በፍላጎት ላይ ከተመሰረቱ የመጨረሻ ውጤታቸው ስኬት ይሆናል። ለስራችን ፍላጎት መጨመር ደግሞ አስቀድሞ የምንፈልገውን ነገር ጥርት ባለ መልኩ ማወቁ ጠቃሚ ነው። ሁለተኛው እምነት ነው። እምነት አላማችን የሚገነባበት መሰረት ስለሆነ ሁላችንም የምንጓዝበትን መንገድ አምነን መቀበልና በመጨረሻም ውጤታማ እንደምንሆን ተስፋ ማድረግ አለብን። በምናደርጋቸው ነገሮች እምነት የለንም ማለት የግብር ይውጣ ስራ እየሰራን ነው ማለት ነው። ስለዚህ የምንፈልገውን ነገር ለማግኘትና ውጤታማ ለመሆን በእምነት ማከናወን ያሉብንን ነገሮች ማድረግ እጅግ ወሳኝ ነገር ነው። ሌላው ራስን ማሳመን ሲሆን ነገሮችን ከመጀመራችን በፊት ውጤታማ ለመሆን ራሳችንን አሳምነን መስራት ሌላኛው የውጤታማነት ቁልፍ ነው። ስለዚህ ራሳችንን አሳምነን በስነ ልቦና ዝግጁ መሆንና ወደ ስራ መግባት ያስፈልጋል። እቅድ ማውጣትም ሌላኛው ቁልፍ ሲሆን ጊዜን በአግባቡ እንድንጠቀም ይረዳናል። ከዚህ በተጨማሪ በየጊዜው የምንሰራውን ስራ ለመገምገም እድል ይሰጠናል። በመሆኑም በእቅድ መስራት ስንጀምር ነገሮች ሳይደራረቡብን ወደ ግባችን እንደርሳለን። እቅድ ስናወጣ ከጊዜያችን፣ ከባህሪያችን እንዲሁም ከማንነታችን ጋር የሚስማማ እቅድ ማውጣት ያስፈልጋል። የመጨረሻው ደግሞ ጽናት ነው። የምንሰራው ስራ ተሳክቶ ውጤታማ እስክንሆን ድረስ ያለመሰልቸት በጽናት መስራት ያስፈልጋል። ወርቅ በእሳት ይፈተናል እንደሚባለው ሁሉ በስራችን ውጣ ውረዶች ሊደርሱብን ይችላሉ። ቢሆንም ግን በጽናት መስራት አለብን። በተጨማሪ የምንሰራው ስራ ውጤታማ እንዲሆን ከተፈለገ ለስራችን ፍቅር መስጠትና ደስተኛ መሆን ያስፈልጋል። ፍቅር ለሰጠነው ስራ ደስተኛ ሆነን ስለምንሰራ መጨረሻችን ስኬት ስለመሆኑ ጥርጥር የለውም።
የስፖርት መረጃዎችን አዘጋጅተናል። ባልደረባችን ኡመር ተማም እንደሚከተለው ያቀርበዋል።
ወደ ዕለቱ አጫጭር ስፖርታዊ ዘገባዎች እናልፋለን። ትናንት የተደረጉ የአውሮፓ ታላላቅ ሊጎች መርሃ ግብር በእንግሊዝ ፕሪሚየር ሊግ ሌስተር ሲቲ ከብራይተን አቻ 0-0 አቻ ተለያይቷል። ቶትናም 2-0 ዌስትሃምን ሲያሸንፍ፣ በስፔን ላሊጋ ደግሞ ሌቫንቴ በአትሌቲኮ ማድሪድ 1-0 ተሸንፏል። ሪያል ቫላዶሊድ በጌታፌ 2-1 ተሸንፏል። ባርሴሎና ትላንት ምሽት ኢቫን ራኪቲች ከተቀያሪ ወንበር ላይ ተነስቶ ባስቆጠራት ጎል ታግዞ በማሸነፍ የላሊጋ መሪነቱን ከሪያል ማድሪድ ተረክቧል። ሪያል ማድሪድ ዛሬ ምሽት ከ5 ሰዓት ላይ ከሪያል ማዮርካ ጋር ይጫወታል። ባርሴሎና በ68 ነጥብ አንደኛ ሲሆን ሪያል ማድሪድ በ65 ነጥብ ይከተላል። አትሌቲኮ ማድሪድ በ55 ነጥብ በሶስተኛ፣ ሲቪያ በ53 ነጥብ በአራተኛ፣ ጌታፌ በ49 ነጥብ በአምስተኛ ይከታተላሉ። በጣሊያን ሴሪያ የተደረጉ ጨዋታዎች ሄላስ ቬሮና በናፖሊ 2-0 ተሸንፏል። ስፖል 1-0 ካግሊያሪን ሲያሸንፍ ጄኖዋ በፓርማ 4-1 ተሸንፏል። ቶሪኖ 1-0 ዩዲኒዜን ሲያሸንፏል። አሌክስ ሳንቼዝ የውሰት ውሉ ሰኔ 31 አውሮፓውያን አቆጣጠሮቹ ላይ ሲጠናቀቅ ወደ ማንቸስተር ዩናይትድ ለመመለስ ወስኗል። አንቶኒዮ ኮንቴ ኮንትራቱን የማራዘም ፍላጎቱ ቢኖረው ማንቸስተር ዩናይትድ ግን ፍቃደኛ አለመሆኑ ነው ያስታወቀው። 31ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ዛሬም ይካሄዳል። ማንቸስተር ዩናይትድ ከሼፊልድ በኦልትራፎርድ ስታዲየም ያደርጋል። ማንቸስተር ዩናይትድ ያደረጋቸው ያለፉት አምስት ጨዋታዎች ሶስቱን ሲያሸንፍ በሁለቱ አቻ ተለያይቷል። ሼፊልድ ዩናይትድ ያደረጋቸውን ያለፉት አምስት ጨዋታዎች ሁለቱ አሸንፎ ሁለት አቻ ሲወጣ በአንዱ ተሸንፏል። ማንቸስተር ዩናይትድ ከሼፊልድ ዩናይትድ ጋር ያደረጋቸውን ያለፉት አምስት ጨዋታዎች አራቱን ሲያሸንፍ በአንዱ አቻ ተለያይቷል። በዚህም ቁጥራዊ መረጃ ማንቸስተር ዩናይትድ የማሸነፍ ትልቅ ግምት ተሰጥቶታል የተባሉ ለዛሬው ጨዋታ። የቼልሲ የፊት መስመር ተጫዋቾች ፔድሮና የመስመር አጥቂ ዊሊያም በቼልሲ ቤት እስከ ውድድር ዓመቱ ድረስ የሚያቆያቸውን ውል ተፈራርመዋል። ባርሴሎና በዚህ ክረምት የዝውውር መስኮት የላውታሮ ማርቲኔዝን ዝውውር ማይሳካላቸው ከሆነ ፊታቸውን ወደ አርሰናሉ አጥቂ ኦባሜያንግ እንደሚያዞሩ ዲማሪያዚዮ ዘግቧል። ዴቪድ ሉዊስ በአርሰናል ቤት ለተጨማሪ አንድ ዓመት የሚያቆየውን አዲስ ኮንትራት መፈረሙን ተሰምቷል።
የተወደዳችሁ የቢላል መረጃ ተከታታዮቻችን፣ ራሳችንን ለኮሮና ቫይረስ ከሚያጋልጡ ነገሮች ራሳችንን በመቆጠብ ከኮሮና ቫይረስ እንጠንቀቅ የቢላል ሚዲያ መልእክት ነው። ለዛሬ ያሰናዳንላችሁ መረጃዎች እኒህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስክንገናኝ አሰላም አለይኩም ወራህመቱላሂ ወበረካቱ።